ላይ ሁለት ሶስት መስቀል እናስራለን እና በዚህ ዙሪያ መልስ ብትሰጡን አመሰግናለሁ ብለዋል።
የሚገርም ጥያቄ ነው። እኔም አያለሁኝ አንዳንድ ሰዎች ሶስት አራት መስቀል፣ አንድ አጭር ወደ አንገታቸው የሚያስጠጉት፣ ከዛ መሀል ላይ፣ ከዛ ሰፋ ያለ ሶስት መስቀል እንደዚህ ያደርጋሉ። ምክንያቶቹን እንደው ጠቅለል አድርጎ ለማስቀመጥ አንደኛ የመስቀሉን ነገር አለማወቅ ነው። ሁለተኛ የእምነት ማነስ ነው። ሶስተኛ ደግሞ ይሄ ጌጣጌጥ የመውደድ መንፈስ ነው። እና ሶስቱንም ዘርዘር አድርገን እናያቸው። አለማወቅ ያልኩት ለምሳሌ መስቀል ምንድን ነው? በቃ መስቀል ምንድን ነው? ምንድን ነው ብቻ አይደለም። ለምንድን ነው አንገታችን ላይ የምናስረው? እኛ እኮ ስለ መስቀል የተለየ ቦታ ነው ያለን አይደል? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ ሁሉ እንለዋለን። የምንመካበት ከእመቤታችን ከቅድስት ድንግል ማርያም ቀጥሎ በሰጊድ የምናከብረውም ነው እና የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት መስቀል በነገራችን ላይ ቤተ መቅደስም ተብሎ ይነገራል። በሰማይ ባለ ቤተ መቅደስ መስዋዕት ማቅረቡን ስለ ክርስቶስ ስንናገር ያ ቤተ መቅደስ መስቀል ነው። በመስቀል ላይ ነው ራሱን መስዋዕት አድርጎ ያቀረበልን። ዛሬ በቤተክርስቲያን ቅዱስ ስጋው ክቡር ደሙ እንደሚፈተተው ማለት ነው። ስለዚህ መስቀል የተለየ ቦታ አለው በቤተክርስቲያን። ያለ መስቀል በነገራችን ላይ አገልግሎቱ በሙሉ ከንቱ ነው። ቤተክርስቲያን ያለ መስቀል ምንም የምታደርገው አገልግሎት የለም። እንግዲህ ሁሉን የምታደርገው በክህነት ስልጣን ነው አይደለ? ያ የክህነት ስልጣን የሚመጣው በመስቀል ነው። ቅዱስ ስጋውና ክቡር ደሙ የሚፈተተው በመስቀል ነው። ከኃይለ አጋንንት የምንጠበቀው በመስቀል ነው። ስለዚህ ስለ መስቀል ምንነት መጀመሪያ ማወቅ ያስፈልጋል።
ቤተክርስቲያንም ያለችው መስቀል ላይ ነው።
ቤተክርስቲያን ሁሌም መስቀል ላይ ነች። ስብከቷም ሁሌ መስቀል ነው። እና ይህን ካወቅክ ነው አየህ ለመስቀሉ ዋጋ የምትሰጥ። ስለዚህ የእውቀት ክፍተት የእውቀት ማነስ አለ። ቁጭ ብሎ መማር ያስፈልጋል። ሁለተኛው በአንገታችን ላይ የምናስረው ለምንድን ነው? መስቀልን ስለ ሁለት ነገር ነው አንገታችን ላይ የምናስረው። አንደኛ እንድንጠበቅበት ነው። የ protection ስራ ነው የሚሰራው እኮ፣ ጥበቃ እኮ ነው የሚያደርግልን። ብዙ ርኩሳን መናፍስት አሉ። አንዳንድ ሰዎች እኮ ሆን ብለው ከርኩሳን መናፍስት ጋር እንትን የሚሉን አሉ፣ እንድንጨነቅ የሚያታግሉን ሰዎች ሁሉ አሉ። እኛ ከማናውቀው እግዚአብሔር ከሚያውቀው የምንጠበቅበት አንዱ መንገድ መስቀል አንገታችን ላይ ማሰር ነው። ሁለተኛው ምስክርነት ነው። ከዛ ደግሞ ከፍ ሲል እየመሰከርን ነው። ምን ብለን ነው የምንመሰክረው? አንገታችን ላይ መስቀል ስናሰር አንደኛ እኔ ክርስቲያን ነኝ እያለን ነው አይደለ?
የክርስቶስ ተከታዮች ነን።
በቃ ሌላ አይደለም። ፖለቲከኛ አይደለሁም፣ ሌላ የጣዖት አምላኪ አይደለሁም። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ ማለት ደግሞ በተለይ በዚህ ዘመን ብዙ ዋጋ ያስከፍላል። አየው ምስክር መጠላቱ፣ መንጓጠጡ፣ ብዙዎቹ ወንድሞቻችን እናቶቻችን እኮ መስሪያ ቤት ሁሉ የጎሪጥ የሚታዩበት ሁኔታ አለ። ይሄ ሰማዕትነት ነው። በቃ ምስክርነት፣ እኔ ክርስቲያን ልንደብቀው አንችልም። አንዱ እሱ ነው። ሁለተኛው እኔ የማምነው የተሰቀለውን ክርስቶስን ነው። አየህ መስቀል ምንድን ነው? ክርስቶስ የተሰቀለበት ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እሱ እኮ ማለት ነው የተሰቀለውን ክርስቶስን አምንበታለሁ። እኔ ክርስቲያን ነኝ፣ በተሰቀለው ክርስቶስ አምናለሁ። ሌላው እኔ በተሰቀለው ክርስቶስ ነፃ አውጥቻለሁ ነው። ከአጋንንት አሰራር፣ ከአጋንንት ቁራኝነት ነፃ ሰው ነኝ ነው። ለምሳሌ አንድ ሀገር ነፃነቷን ስታረጋግጥ የሚወክላትን ባንዲራ እንድታውለበልብ ይደረጋል። ነፃነቷን ስታጣም መጀመሪያ የሚደረገው ባንዲራ ማውረድ ነው አይደለም? የመጀመሪያ ጥላቻ እኮ ባንዲራ ነው። እኔ ምዕራባውያን አሁን ቆመ ብለን ማሰብ ያለብን ዓላማ ነው የሚያሳጡ ነው። አሁን በኢትዮጵያ ባንዲራ ምክንያት ብዙ ሰዎች የተለያየ አስተያየት ሲሰጡ እሰማለሁ። የተለያየ ችግር እንደተፈጠረ በቃ ዓላማህን ነው የሚያስጠሉ መጀመሪያ ማለት ነው። ማንነትህን ያሳጡሃል። ከዛ የራሳቸውን አምጥተው ይተክሉልሃል ማለት ነው። ስለዚህ ልክ አንዲት ሀገር ሉዓላዊት ናት ስትባል የራሷን ባንዲራ እንደምታውለበልበው፣ ለምሳሌ አሁን እኛ ሀገር ያሉ አምባሳደሮች አሉ፣ የሌላ ሀገር ወኪሎች መኪናቸው ሲሄድ አይተሃል። በእኛ ከተማ የአምባሳደሩ መኪና ሲሄድ የዛ ሀገር ባንዲራ መኪናው ላይ ይውለበለባል። ሉዓላዊት ሀገር ናት። የዛ ሀገር አምባሳደር ነው እየሄደ ያለው። Protection ይደረግለታል፣ ጥበቃ ይደረግለታል። መንገድ ቢዘጋም ያልፋል። አየው። ስለዚህ ባንዲራ የነጻነት ምልክት እንደሆነ ሁሉ ነፃ የመውጣት ምልክት ነው። ከፍ አድርጌ ነው እዚህ ላይ ማድረገው። እግሬ ስር አይደለም የማደርገው፣ አልደብቀውም። ፊት ለፊት የማደርግበት ምክንያት ነፃ የመውጣቴን ማስረጃ ነው። በክርስቶስ መስቀል ነፃ ወጥቻለሁ የምልበት ነው። ሁለት ሌላኛው ይሄ።